በፓኪስታን የአንድ ወጣት ክርስቲያን የሞት ፍርድ ላይ ተቃውሞ ቀረበ። በፓኪስታን ፑንጃብ ከተማ በ2023 ከተቀሰቀሰው ጸረ ክርስቲያን አመጽ ጋር በተያያዘ የ22 ዓመቱ ወጣት አህሳን ራጃ ማዚ የተቃጠለ ቁራን በማህበራዊ ድረገጽ አጋርቷል በሚል የሞት ቅጣት ሊቀጣ መሆኑን ተከትሎ የሀገሪቷ ክርስትና ሃይማኖት መሪዎች ተቃውሟቸውን አሰሙ። ወጣቱ ይህን ምስል ማጋራቱን ተከትሎ በጃራንዋላ ከተማ በተቀሰቀሰ የጸረ ክርስትና ብጥብጥም 25 አብያተ ክርስቲያናትና ከ80 በላይ የክርስቲያን አማኝ ቤቶች የወደሙ ሲሆን በርካታ መጽሐፍ ቅዱሶችም ተቃጥለዋል። በወጣቱ ላይ የተላለፈው የሞት ቅጣት በማህበራዊ ድረገጾች ብዙዎቹ የተቃወሙት ሲሆን በፓኪስታን የቤተ ክርስቲያን መሪዎችም ጉዳዩን በጽኑ ተቃውመውታል። የፓኪስታን የካቶሊክ ጳጳሳት የፍትህና የሰላም ኮሚሽን ሊቀመንበር ጳጳስ ጆሴፍ አርሻድ ይህ የህግ ጥሰትና የፍትህ መጓደል በመሆኑ በጽኑ እንቃወማለን ሲሉ ተናግረዋል። የፓኪስታን ካቶሊክ ጳጳሳት ጉባኤ ፕሬዚዳንት ጳጳስ ሳምሶን ሹርካንዲን በበኩላቸው በመንግስት ላይ ከፍተኛ ተጽዕኖ ስለሚያመጣ መንግስታዊ ያልሆኑ ዓለም አቀፍ ተቋማት ይህንን ውሳኔ በመቃወም ድምጻቸውን ማሰማት አለባቸው ሲሉ መናገራቸውን ቫቲካን ኒውስ ዘግቧል።